ሰላም ሰላም፣ ዛሬም የተለያዩ ጉዳዮችን እያነሳን ከእናንተ ጋር ቆይታዎችን እናደርጋለን። ትላንትና በስፔን ላሊጋ ጨዋታ ላይ አንድ ኢትዮጵያዊ አትሌት ደምቆ የታየበት አጋጣሚ ነበር። ይህን ጉዳይ እናነሳለን። በየትኛው ላሊጋ ጨዋታ ነው የሚለውን ጉዳይም እያነሳን ከእናንተ ጋር ቆይታዎችን እናደርጋለን። በፕሪሚየር ሊጉ ዛሬ ጨዋታዎች ቀጥለው ይደረጋሉ። አጫጭር ጉዳዮችንም ይዘናል። እንደዚሁ ደግሞ አጫጭር የዝውውር ጉዳዮችም አሉን። የዝውውር ጉዳዮች አሁን ላይ እንግዲህ በክረምቱ የሚደረጉ ዝውውሮች ከአሁን የተናፈሱ የሚገኙ ወሬዎች አሉ። እሱን ጉዳዮች እያነሳን ከእናንተ ጋር ቆይታዎችን የምናደርግ ነው የሚሆነው። ወደ ቀዳሚ መረጃችን ስናቀና እንግዲህ ትላንትና በራሞን ሳንቼዝ ፒዥዋን ስታዲየም እንግዲህ ሲቪያ ጨዋታ እንደነበራት ይታወቃልና የስፔኑ ክለብ ሲቪያ ከማዮርካ ጨዋታ በፊት ለኢትዮጵያዊ ሲቪያ ማራቶን ውድድር አሸናፊ አትሌት ሰለሞን ባረጋ አቀባበል አድርጎለታል። እንደሚታወቀው አትሌት ሰለሞን ባረጋ ትላንት የመጀመሪያ የሆነውን የማራቶን ውድድር በሲቪያ ማራቶን አድርጎ በበላይነት ማጠናቀቁ የሚታወስ ነበር። የሲቪያ ፕሬዚዳንት ጆሴ ማሪያል ዴል ኒዶ አትሌት ሰለሞን ባረጋን በክብር የተቀበሉ ሲሆን የ25 ቁጥር ማሊያም ስጦታም ተበርክቶለታል። አትሌት ሰለሞን ባረጋ ከጨዋታው በፊት እንግዲህ የሲቪያን ማሊያ በመልበስ በራሞን ሳንቼዝ ፒዥዋን ስታዲየም ከሲቪያ ደጋፊዎች ጋር ሰላም ሲለዋወጥም ተመልክተናል። ይህ እንግዲህ ለኢትዮጵያውያን እንግዲህ በእርግጥ በእግር ኳሱ ባይሳካልንም እንኳን በአትሌቱ በዚህ ልክ የኢትዮጵያ ባንዲራ ከፍ ብሎ ሲውለብለብ ማየት እንግዲህ ደስ የሚል ነገር ነው ብለን ማለት እንችላለን። ወደ ጨዋታው ስንመለስ እንግዲህ ትላንትና በተደረገው ጨዋታ እንግዲህ ሲቪያ ባለቀ ሰዓት በገባበት ግብ እንግዲህ ነጥብ የጣለበት አጋጣሚ ነበር። ትላንትና ጨዋታው 1-1 በሆናቸው ውጤት ነበር መጠናቀቅ የቻለው። በዚህም 35,424 ደጋፊዎች ፊት ነው የተደረገው ጨዋታ። በዚህ ጨዋታ ላይ እንግዲህ መጀመሪያ ላይ ሳሌስ ቫሌንቴ በ47ኛ ደቂቃ ማለትም 45 ደቂቃ ከተጠናቀቀ በኋላ በተጨመሩት 2 ደቂቃዎች ባስቆጠረው ግብ እንግዲህ ሲቪያ 1-0 እየመሩ የመጀመሪያን አጋማሽ አጠናቁ። በሁለተኛው አጋማሽም እስከ መጨረሻ ደቂቃ ድረስ ግብ አልተቆጠረም ነበር። ነገር ግን 6 ደቂቃዎች ተጨምሮ ነበር። በዚህም በተጨመሩ 6 ደቂቃዎች እንግዲህ ማዮርካዎች በ91ኛ ደቂቃ ላይ በቫልጀንት ግብ እንግዲህ ጨዋታቸውን 1-1 በሆናቸው ውጤት መጨረስ የቻሉበት አጋጣሚ ነው ትላንትና የተፈጠረው። ሌላኛው ጨዋታ እንግዲህ በሴሪያም እንግዲህ ትላንትና ጨዋታ ተደርጎ ነበር። በኦሎምፒኮ ስታዲየም እንግዲህ ጨዋታ ተደርጎ ነበር። ሮማን ከሞንዛ ያገናኝ ጨዋታ ነበር። በዚህም እንግዲህ ሮማዎች እንግዲህ በተለይ በቅርብ ጊዜ የተነቃቁ የሚገኙበት አጋጣሚ ነው ያለው። በዚህም ጨዋታ ሮማዎች በሜዳቸው ያደረጉትን ጨዋታ በኦሎምፒኮ ስታዲየም 4-0 በሆነ ውጤት ሞንዛን መርታት የቻሉበት አጋጣሚ ነው ያለው። ሳሊማኬርስ በ10ኛ ደቂቃ የመጀመሪያውን ግብ ለሮማ አስቆጠረ። ከዛ ደግሞ ሾሙርዶቭ ደግሞ በ32ኛ ደቂቃ ሁለተኛውን ግብ አስቆጠረ። አንጀሊኖ በ73ኛ ደቂቃ ሶስተኛውን ግብና ክሪስታንቴ በ88ኛ ደቂቃ የሮማን አራት ማሸነፊያ ግቦች አስቆጥሮ ትላንትና እንግዲህ ሮማ ማሸነፍ የቻለበት አጋጣሚ ነው የተፈጠረው። ሌላኛው መረጃችን የሆነው እንግዲህ ስለ ጄሚ ካራገር ያነሳውን አስተያየት እናንሳ። ጄሚ ካራገር እንደሚታወቀው ባለፈው ከሊቨርፑል እና ከሲቲ ጨዋታ በኋላ ስለ ሳላ አስተያየት የተሰጠ በሚገኝበት ወቅት እንደሚታወቀው ሳላ እንግዲህ በዚህ ዓመት በፕሪሚየር ሊጉ ሊቨርፑል በተጫወተባቸው ጨዋታዎች በፕሪሚየር ሊጉ በሁሉ የጎል አስተዋጽኦ ማድረጉ የሚታወስ ነበርና በዚህ ድረስ ሲሞካሽ ነበር። ብዙዎች እንግዲህ ተንታኞች ያሞካሹት ነበር። ነገር ግን ከባላንዶር ጋር አገናኝቶ በሚያወሩበት ጊዜ ማለትም ሞሐመድ ሳላህ እንደሚታወቀው በዚህ ዓመት በዚህ ከቀጠለ እንደዚህ ደግሞ ሊቨርፑል በሻምፒዮንስ ሊጉም ጥሩ ግስጋሴ እየሄደ እንደሆነ ይታወቃልና ሻምፒዮንስ ሊግ ላይ የሆነ ያህል ተጽዕኖ የሚፈጥር ከሆነ፣ ዋንጫ ማሳካት ወይም ደግሞ የሆነ ያህል ድረስ ገፍቶ የሚሄድ ከሆነ፣ በቀጣይ ደግሞ አፍሪካ ዋንጫ እንዳለ ይታወቃልና በአፍሪካ ዋንጫን ደግሞ ማሳካት የሚችል ከሆነ ባላንዶር ሊያሳካ የሚችልበት አጋጣሚ ነው ያለውና ከዚህም ጋር ተያይዞ ካራገር እንግዲህ ሳላ ባላንዶር የማሸነፍ እድል የለውም፣ ምክንያቱም ደግሞ ትልቅ ዋንጫ ማሸነፍ ይገባዋል። ይህን ደግሞ ማድረግ አይችልም። አፍሪካ ዋንጫ ደግሞ ትልቅ ውድድር አይደለም ሲል ጄሚ ካራገር አስተያየት መስጠቱ የሚታወስ ነበር። ከዚህ ጋር ተያይዞ አንድ ግብጻዊ ተጫዋች የነበረው ሁለት ጊዜ የአፍሪካ ዋንጫ ማሳካት ያለው አህመድ ኢልሞሃማዲ ካራገር ትልቅ ዋንጫ ስላላሸነፍክ አንተ አታውቅም የሚል መልስ የሰጠበት አጋጣሚ ነው የነበረው። የቀድሞ የሊቨርፑል ተጫዋች እንደነበር ይታወቃል ጄሚ ካራገር። እንደዚህ ደግሞ በእንግሊዝ በተጫወተባቸው ባሳለፈባቸው ጊዜያት እንግዲህ ወደ 17 ዓመት ያህል በእንግሊዝ ብሔራዊ ቡድን አሳልፏልና በዚህም ጊዜ አንድም ዋንጫ የብሔራዊ ቡድን ዋንጫ ማሳካት አልቻለም። ስለዚህ አንተ ትልቅ ዋንጫ ስሜቱ አይገባህም፣ በብሔራዊ ቡድን ደረጃ ዋንጫ ስላላሳካ አንተ ትልቅ ዋንጫ ምን እንደሆነ አይገባህም የሚል መልስ የሰጠበት አጋጣሚ ነበር። በእርሱ በ social media ላይ ገብቶ በማህበራዊ ሚዲያው ላይ የመልስ መልስ የሰጠበት።
ሁኔታ እንግዲህ ብዙዎችን እያነጋገረ ነው የሚገኘው። ትናንትና በቱርክ ሱፐር ሊግ እንግዲህ በ24ኛ ሳምንት ጨዋታ በአንድ ደርቢ ጨዋታ ነበር የሚጠበቀው። ይህም እንግዲህ ጋላታሳራይን ከፌነርባቼ የሚያገናኝ ጨዋታ ነበር። ብዙ ፍጥጫ የሚታይበትና በብዙዎች ዘንድ የሚጠበቅ ጨዋታ እንደሆነ ይታወቃል። በቱርክ ሊግ ጋላታሳራይ ከፌነርባቼ ሲገናኙ ሁሌም በጣም ከባድ ጨዋታ እንደሆነ ይታወቃል። አሁን ላይ ደግሞ የፌነርባቼ አሰልጣኝ ሆኖ ጆዜ ሞሪንሆ እንደሆነ ይታወቃልና ጨዋታው በብዙ መልክ ሲጠበቅ ነበር። እንደሚታወቀው ደግሞ ቱርክ ሊግ ላይ በዚህ ዓመትም እንደዚህ ደግሞ ከአምና ጀምሮ ብዙ ነገር ሲስተዋልበት የነበረው ከዳኞች ጋር ተያይዞ እንግዲህ ብዙ ክለቦች ቅሬታዎችን ያቀርባሉ። በተለይ አሁን ላይ ቱርክ ላይ ምንድነው የሚቀርበው ብዙ ጊዜ ቅሬታዎች አሁን በቱርኩ ላይ በሰሜናዊ ቱርኳ ክፍል ወይም ይሄ ኢስታንቡል አካባቢ ያሉ ክለቦች የበላይነት እንዳለበት ይታወቃልና በዛ የ political የሆነ ችግርም እንዳለበት ይታወቃል። ከዚህም ጋር ተያይዞ ዳኞችም ብዙ ጊዜ ለነዚህ ክለቦች፣ እነዚህ ሀያላን ለሆኑ ክለቦች፣ የቱርክን ሊግ ለተቆጣጠሩ ክለቦች ያዳላሉ ተብሎ ብዙ ጊዜ ይተቻል። ጆዜ ሞሪንሆ ደግሞ ቱርክ ከሄደ በኋላ ብዙ ጊዜ ዳኞች በመተቸት እንደሚታወቅ ይታወቃል። ትላንትና እንግዲህ ዳኛውን እንግዲህ ያሞካሹበት አጋጣሚ ነው ነበርና የዳኛችሁት እናንተ ብትሆኑ ትበጠብጡ ነበር ጨዋታውን የሚል አስተያየት ሰጥተዋል። ትላንትና በነገራችን ላይ ይህን ተጠባቂ ጨዋታ የዳኛው እንግዲህ የሰርቢያዊ ዳኛ እንደሆነ ይታወቃል እና ስላቪኮ ቪንቺች የሚባል ሰርቢያዊ ዳኛ እንደ ዳኛ ይታወቃል ጨዋታውና ከዚህ ጋር ደግሞ ታማኝና ንጹህ ዳኝነት ብሎ ትላንትና ጆዜ ያሞካሹበት ሁኔታ ነው የነበረው። ትላንትና ከጨዋታ በኋላ እንግዲህ ዳኛውንም ሄጄ አመስግኘዋለሁ እና በዚህ እንደዚህ አይነት ዳኝነት ነው እኛ የምንፈልገው የሚል አይነት አስተያየት ትላንትና ጆዜ ሞሪንሆ ከጨዋታ በኋላ ሰጥቷል። ብዙ ፍጥጫ የታየበትና ብዙ ትግል የተደረገበት ጨዋታ ነበር ትላንትና። እንደዚህ ደግሞ ከጨዋታው በኋላ ሌላ አስተያየት ሲያነሳ ጆዜ ምንድን ነው ያለው? እኛ በአቻ ውጤቱ አልተደሰትንም፣ ማሸነፍ ነበረብን። ጋላታሳራዮች ግን በአቻ ውጤቱ ተደስተዋል ሲል አስተያየቱን የሰጠበት ሁኔታ ነበረ በትላንትናው ዕለት። ሌላኛው ጉዳያችን የምናነሳው እንግዲህ ዛሬ ከሚደረጉ ጨዋታዎችን እናንሳ። ከዛ በፊት ግን ኤሪክ ቴንሃግ የሰጠውን አስተያየት እናንሳ። እንደሚታወቀው ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት እንግዲህ ጥሩ የሚባል ቆይታዎችን አሳልፌያለሁ ብሏል። በእርግጥ በክለቡ ደረጃ በክለቡ brand ልክ፣ በማንቸስተር ዩናይትድ በምናውቀው brand ልክ የሊግ ካፕ ዋንጫና የኤፍኤ ካፕ ዋንጫ አንስቶ ጥሩ ደረጃ ወይም ጥሩ ጊዜ አሳልፌያለሁ ማለት በእርግጥ ከሌሎች የክለቡ አሰልጣኞች ካሳኩት ስኬት አንጻር፣ maybe የቅርብ ጊዜ አሰልጣኞች ካሳኩት ስኬት አንጻር አነጻጽሮ ካልሆነ በስተቀር እሱ ራሱ ቢሆን ጆዜ ሞሪኖ የተሻለ ስኬት አሳክቷል ማለት ይቻላል። በማንቸስተር ዩናይትድ ቤት ሁለተኛ ነው ጨርሶ ከዛ ደግሞ የአውሮፓ ሊግ ሻምፒዮን መሆን የቻለበት አጋጣሚ ነው ያለውና ይህ እንግዲህ የተሻለ ስኬት ነው ብለን ማንሳት እንችላለን። ከቴንሃግ አንጻር ሲነጻጸር የተሻለ ነው ብለን ማንሳት እንችላለን። ግን ኤሪክ ቴንሃግ ጥሩ ጊዜ ነው ያሳለፍኩት በማንቸስተር ዩናይትድ የሚል አስተያየትም እያነሳ ነበር። ከዚህም ጋር ተያይዞ ኤሪክ ቴንሃግ ሌላ ያነሳው ነገር ቢኖር እንግዲህ ኦልድትራፎርድ ናፍቆኛል የሚል አስተያየት ያነሳበት ሁኔታ እንግዲህ ብዙዎችን እያነጋገረ ነው የሚገኘው። ሌላው ደግሞ ያነሳው ነገር እስከዚህ ዓመት መጨረሻ ድረስ ለየትኛውም ክለብ አሰልጣኝ ሆኜ አልመጣም፣ ብዙዎች ደግሞ እናስፈርምሃለን እያሉ ጥያቄ እያቀረቡልኝ ነው፣ ግን እስከ ዓመቱ መጨረሻ ድረስ የትኛውንም ክለብ በአሰልጣኝነት መያዝ አልፈልግም። አሁን ግን የናፈቀኝ ነገር ቢኖር ኦልድትራፎርድ ስታዲየም ናፍቆኛል የሚል አስተያየቱን የሰጠበት ሁኔታ ነው ያለው። እንደሚታወቀው ከዶርትመንድ ጋርም ስሙ ሲያያዝ ነበር። በተለይ ዶርትመንድ አሰልጣኙን ሲያሰናብት እንግዲህ ኤሪክ ቴንሃግ ምናልባት የዶርትመንድ አሰልጣኝ ይሆናል የሚሉ መረጃዎች ሲናፈሱ ነበር። ነገር ግን ኤሪክ ቴንሃግ እስከ ዓመቱ መጨረሻ ክለብ እንደማይረከብም ሲያነሳ ነበር። ዛሬ የሚደረጉ ጨዋታዎችን እናንሳ። ዛሬ እንግዲህ በእንግሊዝ ፕሪሚየር ሊግ ጨዋታዎች ቀጥለው ይደረጋሉ። በተለይ ምሽት 4 ሰዓት ከ30 ሲል ሶስት ጨዋታዎች ይጠበቃሉ። 5 ከሩብ ላይም አንድ ጨዋታ ይኖራል። 4:30 ከሚደረጉ ጨዋታዎች መካከል ብራይተን ከቦርንማውዝ የሚያደርጉት ጨዋታ እጅግ የሚጠበቅ ጨዋታ ነው የሚሆነው። በአሜክስ ስታዲየም የሚደረገው ጨዋታ እንግዲህ ብራይተኖች እንደሚታወቀው በዚህ ዓመት ጥሩ እንቅስቃሴ እያደረጉ ቢሆኑም ቦርንማውዞች ደግሞ ከእነሱ የተሻለ እንቅስቃሴዎችንም እያደረጉ ነው ማለት ይቻላል። ምክንያቱም ደግሞ ቦርንማውዞች በተለይ ባለፉት ሳምንታት ነጥብ ባይጥሉ ወደ ሻምፒዮንስ ሊጉ የሚያደርጉት ግስጋሴ ላይ ጥሩ ይሆንላቸው ነበር። በተለይ አሁን ላይ ቼልሲ ነጥብ እየጣለ ስለሚገኝ ቼልሲ ከ10 ጨዋታ በሁለቱ ብቻ ነጥብ ይዞ መውጣት የቻለው ባለፉት ጊዜያትና ስለዚህ ቼልሲ የተዳከመ ባለበት ሰዓት ላይ ቦርንማውዝ ተነቃቅቶ መምጣቱ አሁን ላይ ለሻምፒዮንስ ሊግ የሚደረገውን ፉክክር more ከፍ ያደርገዋል። ስለዚህ ቦርንማውዞች የተሻለ እንቅስቃሴ ማድረግ የሚችሉ ከሆነ፣ ጨዋታዎችን ማሸነፍ የሚችሉ ከሆነ ሻምፒዮንስ ሊግ ተሳትፎ ለማግኘት እንግዲህ ጥሩ ግስጋሴ ያደርጋሉ ተብሎ ይጠበቃል። ጨዋታ በአሜክስ ስታዲየም ምሽት 4 ሰዓት ከ30 የሚደረግ ጨዋታ ነው የሚሆነው። ሌላኛው 4 ሰዓት ከ30 የሚጠበቀው ጨዋታ ወልቭ ከፉልሃም የሚያደርጉት ጨዋታ ነው። ወልቭ እንግዲህ ከወራጅ ቀጠናው ለመራቅ እንግዲህ ብርቱ ፉክክር ያደረገ ያለ ክለብ እንደሆነ ይታወቃል። በተለይ ባለፈው ጨዋታ ጨምሮ እንደዚህ ደግሞ በአንፊልድ ሮድ ያደረገውን ጨዋታም ጨምሮ ወልቮች ጥሩ እንቅስቃሴ ያደረጉ ነው የሚገኙት። አሁን ከወራጅ ቀጠና ብዙ ለመራቅ እንግዲህ አሁን በአንድ ከፍ ብሎ ነው ያሉት። ስለዚህ ከወራጅ ቀጠና ብዙ ለመራቅ የዛሬውን ጨዋታ ማሸነፍ ይጠበቅባቸዋል። 4 ሰዓት ከ30 ወልቭ ከፉልሃም የሚጠበቅ ጨዋታ ነው። ሌላኛው ደግሞ 4 ሰዓት ከ30 ክሪስታል ፓላስ ከአስቶን ቪላ የሚያደርጉት ጨዋታ ነው። ፓላሶችም እንግዲህ በጥሩ መነቃቃት ላይ ነው የሚገኙት። አስቶን ቪላዎችም በአንጻሩ እንደሚታወቀው ጨዋታዎችን እያሸነፉ ነው የሚገኙት። ከሊቨርፑል ጋር በቪላ ፓርክ አቻ ተለያዩ። ከዛም በኋላ ደግሞ ቼልሲን 2-1 የረቱበት፣ ከ1-0 መምራት በኋላ ቼልሲን 2-1 የረቱበት አጋጣሚ የሚጠቀስ ነው። እንደዚህ ደግሞ ራሽፎርድ እና አሴንሲዮ ጥሩ የሚባል እንቅስቃሴ፣ ከአዳዲሶቹ ፈራሚዎች መካከል ራሽፎርድ እና አሴንሲዮ እንግዲህ ጥሩ የሚባል እንቅስቃሴዎችን በቪላ ቤት እያደረጉ እንደሆነ ይታወቃል። ይህም ጨዋታ 4 ሰዓት ከ30 የሚጠበቅ ጨዋታ ነው የሚሆነው። ሌላኛው ጨዋታ የሚሆነው 5 ሰዓት ከሩብ የሚደረገው ጨዋታ ቼልሲ ከሳውዝሃምፕተን የሚያደርጉት ጨዋታ የሚጠበቅ ጨዋታ ነው የሚሆነው። ሳውዝሃምፕተን እንግዲህ ላለመውረድ ተጫውቶ የሚገኝ team ነው። ቼልሲ በአንጻሩ ደግሞ አራት ውስጥ ፉክክር ይጠብቀዋል። አሁን ላይ እንደሚታወቀው ኢንዞ ማሬስካ በጉዳት ምክንያት ቢቸገሩም ነገር ግን አሁን ላይ ክለቡ አመርቂ የሚባል እንቅስቃሴ ያደረገ አይደለም የሚገኘው። በተለይ ብዙዎች መጀመሪያ አካባቢ ቼልሲ ለዋንጫ ገምተውት ነበር። ፓልመር እና ኢንዞ ማሬስካ ሲከላከሉ ነበር ይሄን ጉዳይ፣ እኛ ለዋንጫ ብቁ አይደለንም ሲሉ እነሱ ብዙ ጊዜ በተደጋጋሚ ሲያነሱ ነበር። ነገር ግን ብዙዎች የመሰላቸው ይሄ አረሳስተው ወደ ዋንጫው የተጠጉ ያሉበት ሁኔታ ነው። የሆነ ጊዜ ላይ እናስታውሳለን፣ ሁለተኛ ደረጃ ላይ ሆኖ በ5 ነጥብ ልዩነት ከሊቨርፑል ርቀው ሁለተኛ ደረጃ ላይ የተቀመጡበትን ጊዜ እናስታውሳለን። ከዛ በኋላ ነገር ግን ቼልሲ ውጤታቸው እያሽቆለቆለ የሄደበት ጊዜ ነው። አሁን ደግሞ more ወደ አዘቅት ውስጥ እየገቡ ያሉበት፣ በጣም ከ10 ጨዋታ በሁለቱ ብቻ ማሸነፍ የቻሉበት አጋጣሚ ነው ያለውና በዛ ዛሬ ጨዋታ በስታምፎርድ ብሪጅ የሚደረገውን ጨዋታ ኤንዞ ማሬስካ ከዚህ ካሉበት ውጤት መቀዛቀዝ ለመውጣት እንግዲህ የዛሬውን ጨዋታ ማሸነፍ ይጠበቅባቸዋል። 5 ሰዓት ከሩብ ቼልሲ ከሳውዝሃምፕተን በስታምፎርድ ብሪጅ የሚጠበቅ ጨዋታ ነው የሚሆነው። ከወደ ስፔን እናቅናና በስፔን ደግሞ 5 ሰዓት ከ30 ሲል ዛሬ ተጠባቂ ጨዋታ ይደረጋል። ባርሴሎናን ከአትሌቲኮ ማድሪድ የሚያገናኝ ጨዋታ እንግዲህ ተጠባቂ ጨዋታ ነው የሚሆነው። ባርሴሎና እንግዲህ በስፔን ኮፓ ዴል ሬይ ዛሬ አትሌቲኮ ማድሪድን በደርሶ መልስ ነው የሚያገኘው በነገራችን ላይ። ስለዚህ ዛሬ ምሽት 5 ሰዓት ከ30 የሚደረገውን ጨዋታ በሜዳው ነው የሚያደርገው ባርሴሎና። ስለዚህ ይህን ጨዋታ አሸንፎ እንግዲህ ለቀጣይ ለመልስ ጨዋታ በቀጥሎ በሚደረገው ጨዋታ ላይ ነገሮችን ያቀላል ተብሎ ይጠበቃል። ባርሴሎናም አትሌቲኮ ማድሪድም አሁን ላይ ደስ የሚል አቋም ላይ ነው የሚገኙት፣ ጥሩ አቋም ላይ ናቸው። ባርሴሎናዎችም ላሊጋውን እየመሩ እንደሆነ ይታወቃል። አትሌቲኮ ማድሪዶችን በአንጻሩ በተከተሉ ነው የሚገኙት አትሌቲኮ ባርሴሎና። ስለዚህ የዛሬውን ጨዋታ ባርሴሎና የሚያሸንፍ ከሆነ ለቀጣይ የሚደረገው ለመልስ ጨዋታ መንገዱን ያቀልታል ተብሎ ይጠበቃል። በጣሊያን ኮፓ ጣሊያን እንግዲህ አንድ ጨዋታ ይደረጋል። ምሽት 5 ሰዓት ሲል ኢንተር ሚላን ከላዚዮ የሚያደርጉት ጨዋታ የሚጠበቅ ጨዋታ ነው የሚሆነው። ሌላኛው መረጃችን የሚሆነው ስለ አንቶኒ ሳንቶስ እናንሳ። ከዝውውር ነክ ጉዳዮች ስናነሳ ጁቬንቱስ እንግዲህ አሁን አንቶኒ ሳንቶስን ለማስፈረም እያሰቡ እንደሆነ የተነገረ ነው የሚገኘው። አሁን በነገራችን ላይ አንቶኒ ሳንቶስ ባለፉት አምስት ጨዋታዎች በሪያል ቤቲስ ቤት ያደረጋቸው ጨዋታዎች ላይ ጥሩ የሚባል እንቅስቃሴ ማድረጉ የሚታወስ ነበር። ከዚህም ጋር ተያይዞ እንግዲህ ተጫዋቹ ገና አራትና አምስት ጨዋታዎችን ብቻ ባደረገበት ወቅት እንግዲህ ጥሩ perform ማድረጉን ተከትሎ እንግዲህ በብዙዎች ክለብ እይታ ውስጥ መግባቱን እየተነገረ የሚገኘው። አሁን ላይ ንብረትነቱ የማንቸስተር ዩናይትድ ሆኖ በሪያል ቤቲስ ቤት በውሰት ውል እስከ ዓመቱ መጨረሻ እንዳለ ይታወቃልና ስለዚህ አሁን ብዙ ክለቦች የአንቶኒ ፈላጊ ሆኖ መጥቷል። እንደሚታወቀው አሁን ላይ ብዙዎች ሲጠብቁት የነበረው አሁን በሜዳው ሪያል ቤቲስ ሪያል ማድሪድ በሚገጥምበት ጨዋታ ላይ አንቶኒ ቢሰለፍስ የሚል፣ ማለትም አንቶኒን መሰለፍ እየጠበቁ ነበር። ነገር ግን ባለፈው ጨዋታ ላይ እንደሚታወቀው ቀይ ካርድ መመልከቱ የሚታወስ ነበር። ስለዚህ ሪያል ማድሪድን ከሚገጥመው ከሪያል ቤቲስ ስብስብ ውስጥ ውጪ እንደሆነ ይታወቃል አንቶኒ። ስለዚህ በዚህ ጨዋታ ብዙዎች ይጠብቁት ነበር። ነገር ግን በዚህ ጨዋታ አይሰልፍም። ነገር ግን አሁንም የተጫዋቹ ፈላጊዎች በጣም ብዙ ነው የመጡበት አጋጣሚ የብዙዎች መነጋገሪያ ሆኗል። አሁን ላይ ጁቬንቱስም ወደ ፉክክር ውስጥ ተቀላቅሏል አንቶኒ ለማስፈረም። በክረምቱ ጁቬንቱስ የተጫዋቹ ፈላጊ ነው። ከዛ ውጭ ደግሞ ኤሲ ሚላንን ተጫዋቹን ይፈልገዋል። ፒኤስጂ ተጫዋቹ ፈላጊ ነው። ማንቸስተር ሲቲን ተጫዋቹን ይፈልገዋል። አትሌቲኮ ማድሪድ፣ ሪያል ማድሪድ፣ ባርሴሎና፣ ሪያል ቤቲስ ራሱ በቋሚነት ለማስፈረም እነዚህ ወደ 8 የሚጠጉ ክለቦች እንግዲህ የተጫዋቹ ፈላጊ መሆናቸውን በስፋት እየተነገረ ነው የሚገኘው። ሌላኛው መረጃችን የሚሆነው ከዝውውር ነክ ጉዳዮች የምናነሳው መረጃ የሚሆነው ስለ ማንቸስተር ሲቲ ነው። ማንቸስተር ሲቲ አሁን ላይ እንግዲህ የባየር ሌቨርኩሰኑን የመሀል ሜዳ ተጫዋች ፍሎሪያን ዊርዝን ለማስፈረም እንግዲህ እያሰቡ እንደሆነ መረጃዎች ይወጡ ይገኛል። በክረምቱ ዝውውር እንግዲህ ይህን እንግሊዛዊ የመሀል ሜዳ ተጫዋች ጄምስ ማካቴን የሚያጡ ከሆነ፣ ጄምስ ማካቴ እንደሚታወቀው ከሌሎች ክለቦች ጋር ስሙ የተነሳ ነው የሚገኘው። ስለዚህ ይህን ተጫዋች የሚያጡ ከሆነ ጀርመናዊውን ፍሎሪያን ዊርዝን ለማስፈረም ገና 21 ዓመቱም ላይ የሚገኝ ወጣት ተጫዋች ከመሆኑ ጋር ተያይዞ እንግዲህ ይህን ተጫዋች ለማስፈረም እያሰቡ እንደሆነ ከሌቨርኩሰን እንግዲህ ተጫዋቹን ለማምጣት እቅድ እንዳላቸው መረጃዎች እየወጡ ይገኛሉ። በተለይ ኬቪን ደብሩይናንም የሚያጡ ከሆነ፣ ባለፈው ፔፕ ጋርዲዮላ እንግዲህ ደብሩይና የምታጡ ከሆነ ሌላ ተጫዋች አታላንታ የሚያሰቡት ተጫዋች ነበር። ስለዚህ ወደ አታላንታም ሌላም ቦታ ከምትሄዱ ለ sporting ዳይሬክተሮች የመከሩት ምክር ነበር። ፔፕ ጋርዲዮላ ዊርዝን ተመልከቱት የሚል አስተያየት ሰጥቶ እንደነበር ይታወቃልና ስለዚህ ሲቲዎች እንግዲህ ዊርዝን እያሰቡ እንደሆነ መረጃዎች ይወጡ ይገኛሉ። ስዊድናዊው የኒውካስትል የፊት መስመር ተጫዋች አሌክሳንደር አይዛክ ኒውካስትል በሻምፒዮንስ ሊጉ የማይሳተፍ ከሆነ ከክለቡ እንደሚለቅ ይታወቃልና ስለዚህ ቀጣይ ተጫዋቹ ማረፊያ ሊሆን የሚችለው ሊቨርፑል ወይንም ደግሞ አርሰናል መሆኑ በዚህ ዓመት በኒውካስትል ቤት ጥሩ የሚባል ጊዜ እያሳለፈ እንደሆነ ይታወቃል። ስለዚህ በቀጣይ ምናልባት ተጫዋቹ ማረፊያ ምናልባት አርሰናል ካልሆነ ደግሞ ሊቨርፑል የመሆኑ ጉዳይ አሁን ላይ ከፍ ያለ መሆኑ መረጃዎች ሲወጡ ይገኛሉ። 25 ዓመቱ ላይ የሚገኘው ስዊድናዊ አጥቂ ሊቨርፑል ወይም አርሰናል ኒውካስትል አሁን ላይ እንግዲህ ወደ ሻምፒዮንስ ሊጉ የመቀላቀሉ ዕድል ትንሽ የጠበበም ይመስላል። ነገር ግን የሚፈጠረው አይታወቅም። ብዙ ጨዋታዎች አሉ ከዚህ በኋላ። ስለዚህ ተጫዋቹ ምናልባትም አርሰናል ደግሞ የተጫዋቹ ማረፊያ ሊሆን እንደሚችልም አንዳንድ ለአርሰናል ቅርብ የሆኑ መረጃዎች እየወጡ ነው የሚገኙት። ናይጄሪያዊ የፊት መስመር ተጫዋች አድሞላ ሉክማን 27 ዓመቱ ላይ ይገኛል። አሁን ላይ በክረምቱ ዝውውር እንግዲህ አታላንታን ይለቃል ተብሎ ነው የሚጠበቀው። በተለይ ከአሰልጣኝ ከጋስፕሪኒ ጋር ጥሩ ጊዜ እያሳለፈ አይደለም የሚገኝ። አሁን ላይ ከአሰልጣኙ ጋር እንግዲህ አሁን ላይ ጥሩ ነገር አይደለም የተፈጠረው ተብሎ የተነገረ ነው የሚገኘው። በተለይ ባለፈው ጨዋታ ላይ አታላንታ ከ play-off ጨዋታ ከሻምፒዮንስ ሊጉ በተሰናበተበት ጨዋታ ላይ እንግዲህ እንደሚታወቀው ተጫዋቹ አንድ ግብ ካስቆጠረ በኋላ የተገኘውን ፍጹም ቅጣት ምት ራሴ እመታለሁ ብሎ መሳቱ የሚታወስ ነበር ፍጹም ቅጣት ምቱን። ከዚህም ጋር ተያይዘው አሰልጣኙ እንግዲህ ለሌሎች ተጫዋቾች ፔናልቲውን መስጠት ይችል ነበር። ራሱ ራስ ወዳድ ስለሆነ መታው። በዘመኔ ካዩዋቸው ፍጹም ቅጣት ምት መቺዎች ውስጥ አድሞላ ሉክማን መጥፎ ፍጹም ቅጣት ምት መቺ ነው ብለው ያነሱበት ሁኔታ ለሉክማን እንግዲህ ጥሩ መስሎ አልተሰማም። ስለዚህ ከአሰልጣኙ ጋር መቀጠል አይፈልግም ተጫዋቹ። ስለዚህ በክረምቱ ከአታላንታ መሰናበት ይፈልጋል። ስለዚህ ተጫዋቹ ቀጣይ ማረፊያ የትኛው ይሆናል ተብሎ በስፋት የተነገረ ነው የሚገኘው። ለምሳሌ ኒውካስትልም ተጫዋቹ ፈላጊ እንደሆነ የተነገረ የሚገኘው። ምናልባትም አይዛክን የሚያጣ ከሆነ ኒውካስትል በአማራጭ የአታላንታውን አድሞላ ሉክማንን ለማስፈረም ይፈልጋል ተብሎ ይጠበቃል። ሌላው ደግሞ ማንቸስተር ዩናይትድ ተጫዋቹ ዋነኛ ፈላጊ ነው። አድሞላ ሉክማንን ማግኘት ይፈልጋሉ ማንቸስተር ዩናይትዶች። ስለዚህ የ27 ዓመቱ አድሞላ ሉክማን ወይ ኒውካስትል ወይ ማንቸስተር ዩናይትድ አሊያም ደግሞ የእንግሊዝ ፕሪሚየር ሊጎች ማረፊያቸው ሊሆን ይችላሉ። ነገር ግን አሁን በቅርብ ለተጫዋቹ ቅርብ የሆኑ ሚዲያዎች እንደሚያወሩት ከሆነ ደግሞ ተጫዋቹ እሱ የሚፈልገው የሳውዲ ኔሽንስ ሊግ ክለብ ተጫዋቹን የሚፈልገው ከሆነ ወደ ሳውዲ ፕሮ ሊግ የማቅናት እድሉ ተጫዋቹ ከፍተኛ ነው። ስለዚህ ከሳውዲ ሁነኛ ጥያቄ የሚመጣለት ከሆነ ተጫዋቹ ወደ ሳውዲ ሊያቀና የሚችልበት አጋጣሚ ከፍተኛ ነው ሲሉ እያነሱ ይገኛሉ። የፈረንሳዊ የመሀል ሜዳ ተጫዋች ፖል ፖግባ አሁን 31 ዓመቱ ላይ እንደሚገኝ ይታወቃል። አሁን ላይ በተለይ ከቅጣቱ መልስ ከተመለሰ በኋላ ያለ ክለብ እንደሚገኝ ይታወቃልና አሁን ላይ ተጫዋቹ ምናልባትም ከትንሽ ጊዜ ቆይታ በኋላ ከዴቪድ ቤካም ጋር ቆይታዎችን አድርጓል ተብሎ የተነገረ የሚገኘው። ስለዚህ ተጫዋቹ ኢንተር ሚያሚ ሊቀላቀል የሚችልበት አጋጣሚ ከፍተኛ መሆኑን መረጃዎች ሲወጡ ይገኛሉ። ስለዚህ ምናልባትም ጁቬንቱስ ቤት የነበረውን እና ደግሞ በዩናይትድ ቤትም የምናውቀውን ተጫዋች ፖል ፖግባን፣ ፈረንሳዊ መሀል ሜዳ ተጫዋች በኢንተር ሚያሚ ልንመለከትበት የምንችልበት አጋጣሚ የሰፋ መሆኑን መረጃዎች በስፋት እየወጡ ይገኛሉ። ቤልጂየማዊ መሀል ሜዳ ተጫዋች ኬቪን ደብሮይና እንግዲህ 33 ዓመቱ ላይ ይገኛል። አሁን በሲቲ ቤት እንግዲህ ሙሉ የመጫወት ሰዓታችንም እያገኘ አይደለም። ምክንያቱ ደግሞ እድሜም የገፋ ስለሆነ ጋርዲዮላም እንግዲህ በሌሎች ተጫዋቾች እየተኩት ይገኛሉ። ትላንትና ደግሞ ጋርዲዮላ ያነሱት አስተያየት ነበር።
እመኑኝ በእድሜ የገፉ ተጫዋቾችን አሰናብታለሁ የሚል አስተያየት የሰጡበት ሁኔታ ነበር። ከዚህም ጋር ተያይዞ እንግዲህ ሲቲ በቀጣይነት አዲስ ኮንትራት የማይሰጠው ከሆነ ወይንም ደግሞ የመጫወቻ ጊዜዎችንም በቂ የማያገኝ ከሆነ ኬቪን ደብሩይና ከማንቸስተር ሲቲ ጋር ሊለያይ እንደሚችል መረጃዎች እየወጡ ይገኛሉ። አሁን ላይ ክሮኤሽያዊ የመሀል ሜዳ ተጫዋች ሉካ ሞድሪች 39 ዓመቱ ላይ ይገኛል። በሪያል ማድሪድ ቤት ጥሩ ቆይታዎችን እያደረገ ይገኛል። በተለይ ከትላንት ወዲያ በጅሮና ላይ ያስቆጠረውን ግብ እናስታውሳለን። ምርጥ ግብ፣ የ39 ዓመቱ ላይ ያለ ተጫዋች አይመስልም። ያስቆጠረውን ግብ ከተመለከትን ጥሩ የሚባል ግብ ነበር ያስቆጠረው። አሁን ላይ ካርሎ አንቸሎቲ ከዚህ ተጫዋች ጋር አያይዞ የሰጡት አስተያየት አለ። ተጫዋቹ በማድሪድ ቤት መቆየት እስከፈለገበት ድረስ መጫወት ይችላል የሚል አስተያየት የሰጡበትን ፋብሪዚዮ ሮማኖ የዘገበው መረጃ አለ። ሪያል ማድሪድ አሁንም እንግዲህ ቨርጅል ቫንዳይክን እንደፈለጉ መረጃዎች የወጡ ነው የሚገኙት። አሁን ላይ በሊቨርፑል ቤት ያለው ኮንትራት በአመቱ መጨረሻ ይጠናቀቃል። ከዚህም ጋር ተያይዞ እንግዲህ ተጫዋቹ በሊቨርፑል ቤት ቀጣይ አዲስ ኮንትራት ለመፈረም የማይስማማ ከሆነ ሪያል ማድሪድ የ33 ዓመቱን ተከላካይ መስመር ተጫዋች ቨርጅል ቫንዳይክን እንደሚፈልጉት መረጃዎች ይወጡ ይገኛሉ። የቫንዳይክም ኮንትራት ይጠናቀቃል፣ የሳላም ኮንትራት ይጠናቀቃል። እንደዚሁ ደግሞ የኮናቴን ኮንትራት ጨምሮ በክረምቱ የሚጠናቀቅ የሚሆነው። ስለዚህ እነዚህ ተጫዋቾች ምናልባትም ትላልቅ ክለቦችን ሊቀላቀሉ ይችላሉ። ሊቀላቀላቸው ከሚችሏቸው ክለቦች መካከል አንደኛው ደግሞ ሪያል ማድሪድ ሊሆን ይችላል። የተወሰኑ ተጫዋቾች እዛ ሊቀላቀሉ እንደሚችሉ መረጃዎች ይወጡ ይገኛሉ። አርኖልድንም እንደሚፈልገው ይታወቃል ማድሪድና ስለዚህ ሊቨርፑል በዚህ ዓመት ብዙ ተጫዋቾችን ሊያጣ የሚችልበት አጋጣሚ የሰፋ እንደሆነ መረጃዎች እየወጡ ይገኛሉ። ሲቲና አርሰናል አንድ ተጫዋች ለማስፈረም እንግዲህ ፉክክር ላይ ናቸው። በኖርዌይ 21 ዓመት በታች የሚጫወተውን እንግዲህ ሲቨር ኒምፓን ለማስፈረም እንግዲህ 18 ዓመቱ ላይ የሚገኙ ተጫዋች ለማስፈረም ጥረት እያደረጉ ይገኛሉ ሲቲና አርሰናል። ይህም ተጫዋች እንግዲህ ሮዘንቦርግ ቤት የተጫወተ ነው የሚገኘው። ስለዚህ ሲቨር ኒምፓን ለማስፈረም ሁለቱም ክለቦች ሲቲና አርሰናል ጥረት እያደረጉ እንደሆነ መረጃዎች በስፋት እየወጡ ነው የሚገኙት። አሁን ላይ ቶተናም እንግዲህ ከተጫዋቹ ጋር ንግግር ያደረገ ይገኛል። ከራሱ ተጫዋች የሆነው ከዩሩጓዊ የመሀል ሜዳ ተጫዋች ሮድሪጎ ቤንታኩር ጋር ንግግር ያደረገ ነው የሚገኘው። ምክንያቱ ደግሞ 27 ዓመት ተጫዋች እንግዲህ አሁን ላይ በዚህ ዓመት መጨረሻ እንደሚታወቀው ኮንትራቱ ይጠናቀቃል በቶተናም ቤት ያለው ኮንትራት። ስለዚህ በቶተናም ቤት ያለው ኮንትራት የሚጠናቀቅ ከሆነ ደግሞ አዲስ ኮንትራት ለመስጠት እንግዲህ ቶተናሞች ከተጫዋቹ ጋር ንግግር ያደረጉ እንደሆነ መረጃዎች እየወጡ ነው የሚገኙት። አሁን ላይ እንግዲህ ከቤን ዋይት ጋር ተያይዞ እንግዲህ መረጃዎች ወጡ ይገኛሉ። አሁን ላይ በአርሰናል ቤት full back የሆነው ቤን ዋይት እንግዲህ 27 ዓመቱ ላይ ይገኛል። በጉዳት ላይ ነው የሚገኘው። ከጉዳት መልስ አሁን ላይ ጉዳቱን ጨርሶ ሲመለስ እንደሚታወቀው ከአንድ ሳምንት ቆይታ በኋላ የ international ውድድሮች እንደሚጀምሩ ይታወቃልና እንግሊዛዊ አሰልጣኝ ቶማስ ቱሄል እንግዲህ ለመጨረሻ ጊዜ ቤን ዋይት ለእንግሊዝ ብሔራዊ ቡድን ተሰልፎ መጫወት የቻለው 22 ላይ ነበርና እንግዲህ ከ3 ዓመት ቆይታዎች በኋላ ድጋሚ ጥሪ አድርገውለት በብሔራዊ ቡድኑ ይሰለፋል ተብሎ ይጠበቃል። ቶማስ